ሰሞኑን በተሰራው ቪዲዮ ላይ ልጅ ራሷን ስታወድቃለች በተባለበት ሰዓት እኔ ልጄን ሄጄ ማየት አለብኝ ውሰጂኝ ብዬ ገፋፋኋት።
السلام عليكم ورحمة الله وبركاته። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ውዶቼ፣ ለሀዋ ዩቲዩብ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኑ ማለት ነው ውዶችዬ። ያው እንግዲህ ፍትፈታውን እንደቀጠለ ነው። እነሱም ይሰራሉ፣ እኛም እንፈተፍታለን ማለት ነው ውዶቼ። ያው እንግዲህ እንደሰማችሁት የሩታ እናት መልስ ሰጥታለች ማለት ነው። እና ጥሩ ላይ እንደሆኑ ምንም ችግር እንደሌለ ተናግረዋል ማለት ነው ቤተሰቦቿ። ያው እንግዲህ የማዳም ቅመሞች እያለቀሱ ነው በ group በቲክቶክ ምናምን በጣም ፈታ እያሉ ነው። በነገራችን ላይ እነሱን ፈታም እያደረጉን ነው። ምን ቲክቶክ ላይ ምናምን በቃ በጣም ነው ዘና የሚያደርጉት። እና ያው በደንብ በጣም በቃ ማለት እንዴት ብዬ ልንገራችሁ፣ በጣም ዘና ያደርጋል ማለት ሰው ይህን ያህል እንዴት ይሸወዳል ማለት በቃ እነሱ ስራቸውን እየሰሩ ነው። ማልቀስ ስራ መስራት እስከሚያስጠላቸው ድረስ ምናምን ነገር መሆን አለባቸው ብዬ አላስብም። ይህ ምን አይነት አሚሮ ነው? ወላሂ በጣም ነው የሚገርመው። እና ስራችሁን ስሩ። ለመስራት ነው የመጣችሁት። ሩታን የምታውቋት በስልክ ነው። ከመጠን በላይ እንደዚህ መጃጃል ግን ጥሩ አይደለም። ስራችሁ ላይ focus አድርጉ። ምክንያቱም ተስራችሁ ብትባረሩ ሩታ ቤት አትሄዱም። ተስራ ብትባረሩ አብርሽ ቤት ወይም አንድ YouTuber ቤት አትሄዱም። ስለዚህ ጠንክራችሁ ስራችሁን ስሩ። በእንደዚህ አይነት ምክንያት ብዙዎቹ ከስራ እየተባረሩ ነው ምናምን፣ በጣም ያስጠላል። ሩታ ናፈቀችን ምናምን በቃ ማለቴ በቃ በጣም ነው የሚያስጠላው የምትሰሙት ነገር። እና እኛ የማዳም ቅመሞች ደግሞ በእንደናንተ አይነቶች ሰው እንድናገር አንፈልግም። ስንት አንገታችን ደፍተን በቃ ስራና ስራ ብቻ ላይ focus አድርገን የምንሰራ ብዙዎች አለን እና በእንደናንተ አይነቱ ብቻ ቃል አጣሁላችሁ። እኛ ልንወቀስ አይገባም። ስለዚህ አርፋችሁ ስራችሁን ስሩ፣ አታስወቅሱን። የማዳም ቅመሞች ናቸው እነዚህ ጅሎች፣ እነሱን ነው እንጂ የሚያጃጅሉት ደግሞ ሌላ ማን ያቸዋል? እነሱ ነው የሚባለው። ገባችሁ? እኔ ብዙ YouTuber ኦች ላይም ቲክቶክ አያለሁኝ በጎች ምናምን እየተባለ የምንሰደበው እኛ ነን፣ እናንተ በምታደርጉን ነገር ገባችሁ? ስለዚህ የዚህን ያክል ልክ አትለፉ። ማለት ሰው ማድነቅ መውደድ እኮ ይቻላል፣ ግን የዚህን ያህል ልክ ማለፍ እንዴት ነው? እናት አባት የላችሁም? የምታዝኑለት፣ የምትረዱት፣ የምታስቡለት ህይወት የላችሁም? ነገ የተሻለ ህይወት ምናምን የሚያስለቅሳችሁ ለምን ሁሌ የማዳም ቤት ለምን ሆንኩኝ? ሁሌ ለምን አንድ አይነት ስራ ሰራለሁ? የተሻለ ነገር የምለወጠው በምንድን ነው? መለወጥ ያለብኝ እንዴት ነው ምናምን አታስቡም? ሀሳባችሁ ለ YouTuber እንደዚህ መሆን ብቻ ነው እጣ ፈንታችሁ? እናንተ አግብታችሁ ወልዳችሁ የመኖር ወይም ደግሞ ሀሳብ የላችሁም? እኔ በጣም ነው የምገረመው እውነት ለመናገር የዚህን ያክል መጃጃል፣ የዚህን ያክል መሸወድ ለምን አስፈለገ? ራሳችሁን ሁኑ። ጠየቅ ሰውን አታሰድቡ፣ እኛንም አታሰድቡን። የማዳም ቅመሞች ምናምን እየተባልን ማለት ነው። ከእናንተ ጋር እንመደብን። በነገራችን ላይ እኛ አላማ አለን። የወደፊት ነገራችንን ይሄ በዚህ ምናምን ብለን የምናስበው ብዙ ነገር አለ። እናንተ ደግሞ ቅንጭላታችሁ ተደፍኗል ማለት ይቻላል። የምሬን ነው። በጣም በቃ ትሰማችሁ እንደ ስታለቅሱ ምናምን ስሰማ በጣም ነው በቃ የምትዘገንኑኝ እና ጥሩ አይደለም እንደዚህ ተልክ አትለፉ። ማድነቅም ልክ አለው። ገባችሁ? እንደ ሰው ማለት እንደ ሰው የዚህን ያህል ይጃጃላል። የዚህን ያህል ልክ አልፎ ሰው እንዴት ይሸወዳል? ስለዚህ እኛን አታሰድቡን፣ ስርዓት ይኑራችሁ። ማድነቅም እኛም እንወዳቸዋለን፣ እናድንቃቸዋለን። ዛሬ ነገ ብንል ነገ ሌላ ብንል ዝም ብለን እንጂ ማንም ሰው ማንን አይጠላም። ያው እንወዳቸዋለን፣ ግን ደግሞ ልክ ባለ ነው። እነሱም ይንቋቸዋል። የዚህን ያህል ስትጃጃሉ ማለት ነው። አብርሽም ከፈለገው ሰው ጋር መስራት መብቱ ነው። ሩታ።